በአንዱ ቀን ምግብ እንድታበላኝ የተላከችን ልጅ ያለንበትን ሰፈር ምን ይባላል ብዬ አግባብቼ ጠየቅኳት። ቡርሳ ብላ ነገረችኝ። ይህንን ከነገረችኝ ከሰዓታት በኋላ እንዴት በማላውቀው ሁኔታ አጠገቤ በተረሳ ስልክ አገኘው። ለሰከንዶች እጄ በገባው ስልክ ቡርሳ የሚል መልእክት ወደ ቤተሰቦቼ ላኩ። መልእክቱን ከስልኩ ላይ አጠፋሁት። ቤተሰቦቼ መልእክቱ የደረሳቸው ለጉዳዩ ትኩረት የሚሰጥ አጥተው በራሳቸው ላይ ታች በሚሉበት ጊዜ ነበር። መስሪያ ቤት ውስጥ አብራኝ የምትሰራው ልጅ ስለ እኔ መጥፋት ስትጠየቅ የኋላ መብራት እንደወሰደኝ በመናገሯ ጠላፊው የፖሊስ አባል እንደሆነ አውቀዋል። ጉዳዩ ይመለከታቸዋል ያሏቸው ቢሮዎች ደጅ እየጠኑ ነበር። በኢትዮ ቴሌኮም ትብብር መልእክት የተላከበት ቁጥር አድራሻው ቡርሳ እንደሆነ ደረሱበት። መልእክቱ ያለሁበት ቦታ ስም መሆኑን ስለተረዱ ያገኙትን መረጃ ለፖሊስ አቀረቡ። በማግስቱ ምሽት 2 ሰዓት ገደማ ፖሊሶችና ወንድሜ ቡርሳ ፖሊስ ጣቢያ ደረሱ። እስከ 4 ሰዓት ድረስ አጋቹን በምን አይነት መንገድ ይዘውት ነፃ እንደሚያወጡኝ እያቀዱ ነበር። የአካባቢውን ሰዎች አጠያይቀው ወደ ነበርኩበት ቤት ሲደርሱ ግን እኔም ሆነ ጠላፌ አልነበርንም። የኋላ መብራት ፖሊሶች አካባቢው ላይ ስለመድረሳቸው አስቀድሞ መረጃ ደርሶት ነበር። እነሱ ወደ ቤቱ ከመድረሳቸው በፊት ከአካባቢው ይዞኝ ሸሽቷል። ሰውነቴ ቁስል ሆኖብኝ ብደክምም ረጅም መንገድ በእግርና በሞተር ሳይክል እንጓዝ ነበር። በሽሽት ያስቀመጠኝ አካባቢ ላይ ፖሊሶች በተቃረቡ ቁጥር የሚያስፈሩ መንገዶችን በሌሊት በጉም እንድጓዝ ተገድጄ ነበር። ምንም እንኳ የራብ ስሜት ባይሰማኝም እየተመገብኩ ስላልነበር ሰውነቴ ዝሏል። በጣም የሚያሰቅቀው ደግሞ በዚያ ሁኔታ ውስጥ ሆኜ እንኳን ወንድነቱን ይጠቀም ነበር። እኔ ላይ ስቃዩን በማብዛት ቤተሰቦቼ ጋር ደውዬ ሽማግሌ ተቀበሉ የሚሏችሁን አድርጉ ብዬ እንድናገር ይደረግ ነበር። ቀናት እየገፉ የኔን ድምፅ እየጠፋ ሲመጣ ቤተሰቦቼ በተጠለፍኩ በሰባተኛው ቀን ጉዳዩን ወደ ማህበራዊ ሚዲያ ወጡት። ጉዳዩ በማህበራዊ ሚዲያ ላይ መውጣቱና መነጋገሪያ መሆኑ ፖሊሶች በጠላፊው ላይ ጫና እንዲፈጥሩ አደረጋቸው። የኋላ መብራት ቤተሰቦችን በቁጥጥር ስር መዋል ጀመሩ። እነዚህ የፖሊስ እርምጃዎች እርሱ ላይ ጫና ስለፈጠረ ሽማግሌዎች ተሰብስበው ጠለፋውን እንድቀበል ሊያግባቡኝ ሞከሩ። ለማሳመን ሲያቅታቸው እንለቅሻለን፣ ወደ ቤተሰቦችሽ ትሄጃለሽ፣ ከዚያ ግን በእርቅ ያልቃል አሉኝ። ጉዳዩ በእርቅ እንደሚያልቅ ለማረጋገጥ መሐላ እንደምፈጽም አስረዱኝ። የመሐላ ስነ ስርዓቱ በንጋታው ጠዋት እንዲፈጸም ተቀጥሮ እያለ ፖሊሶች ወደ ነበርኩበት ከተማ እንደደረሱ ለኋላ መብራት መረጃ ደረሰው። እኔን ቤት ውስጥ ትቶኝ ሸሸ። በማግስቱ ሌሎች ሰዎች የትራንስፖርት ብር አስይዘውኝ ወደ መናኸሪያ ወሰዱኝ። እንዴት የተለያዩ መኪናዎችን ተሳፍሬ ሐዋሳ ከተማ እንደምደርስ ነገሩኝ። ሐዋሳ ከተማ ስቃረብ ለቤተሰቦቼ እንድደውል ሲም አውጥተው ለቀቁኝ። ሰውነቴም አእምሮዬም አቅማቸውን ሲጨርሱ አድርግ የሚሉኝን አደርግ ነበር። በደመ ነፍስ ጽፈው በሰጡኝ መሰረት ሶስት መናኸሪያዎች ውስጥ እየወረድኩ እየተሳፈርኩ ወደ ሐዋሳ ተቃረብኩ። ቤተሰቦቼ ጋር ደውዬ ተለቅቄያለሁ፣ እየመጣሁ ነው፣ ሐዋሳ መግቢያ ላይ ነኝ፣ ጠብቁኝ አልኩ። ሐዋሳ መግቢያ ላይ ስደርስ ከባድ ፍተሻ ነበር። ብዙ የፖሊስ መኪኖች ቆመው የሚመጣው ሰው ሁሉ ከመኪና እየወረደ ይፈተሻል። የነበርኩበት መኪናም ቆሞ ስወርድ ፖሊሶች ጠሩኝ። የምንፈልገው አንቺን አይደል እንዴ ብለው ከጎንና ከጎን እንደ ወንጀለኛ ይዘው የፖሊስ መኪና ውስጥ ሊያስገቡኝ ሲሉ ቤተሰቦቼን ሳላገኝ አልገባም አልኩ። በስልክ አገናኝተውኝ ወደ ፖሊስ ጣቢያ ወሰዱኝ። ፖሊስ ጣቢያ ውስጥ ባለስልጣናትና የፖሊስ ኃላፊዎች ተሰብስበው ከየት እንደመጣው እንዴት እንደተለቀቅኩ ጠየቅኩኝ። የተነሳሁበትን ቦታ እንደማላውቅ አስረድቼ አቆራርጬ የመጣሁባቸውን ቦታዎች ነገርኳቸው። ከዚያ በኋላ ወደ ማረፊያ ክፍል ላኩኝ። ከትንሽ ቆይታ በኋላ ደግሞ መልሰው ጠሩኝ። ያገኘንሽ እኛ ነን። ከተለቀቅሽበት ቦታ ጀምሮ እየተከታተልንሽ ነበር። ሐዋሳ እስከምትገቢ የጠበቅነው ሌላ ግርግር ላለመፍጠር ነው አሉኝ።
እኔ ወደ ሐዋሳ ስመጣ እነሱ ካሳፈሩን በተጨማሪ በራሴ ሁለት መናኸሪያዎችን አቋርጫለሁ። ጉዞ የጀመርኩት መኪና እስኪሞላ እየጠበቅኩ ነበር። የመጀመሪያ መናኸሪያ ላይ ግን ግርግር ላለመፍጠር ነው ተብሎ ከታሰበ ቀጣዮቹ ሁለት መናኸሪያዎች ላይ ራሳቸው ፖሊሶች ይዘውኝ ሊመጡ ይችል ነበር። ኃላፊዎቹ ይህንን ብለውኝ ወደ ማረፊያ ክፍል ተመለስኩ። ትንሽ ቆይቶ ወንድሜ ዜና ሲሰማ በተቀናጀ ኦፕሬሽን እሷን ይዘናት እርሱ ጫካ ገባ ይላል። እኔ ወጣሁት ግን ተሸኝቼ ነበር። ቆይቶ ወደ ሆስፒታል ተወስጄ ምርመራ ተደረገልኝ። ምርመራው ሲያበቃ አብሮኝ የነበሩትን የፖሊስ አባላትን ወደ ቤቴ ለመሄድ እንዲለቁኝ ብጠይቅም ምላሻቸው እንደጠበቅኩት አልነበረም። ቃል መስጠት እንዳለብኝ ነግረው ወደ ጣቢያ መለሱኝ። ፍራሽ የተነጠፈባት አንዲት ቢሮ መሰል ክፍል ውስጥ አስገቡኝ። ደጅ ላይ ወንድና ሴት ጥበቃዎች በተደረገበት በዚያ ክፍል ውስጥ ለ4 ቀናት ቆየው። ከክፍሉ መውጣት አልችልም ነበር። መጸዳጃ ቤት የሚሄደው በፖሊሶች ታጅቤ ነው። ወደ ክፍሉ የሚገቡ ሰዎችን የሚፈቅዱና የሚከለክሉት ፖሊሶች ናቸው። በራሴ ፍቃድ እዚያ ክፍል ውስጥ ያደርኩት በአራተኛው ዕለት ብቻ ነበር። በዕለቱም ያደርኩት ከቀኑ 10 ሰዓት እንደወጣ ሲነገረኝ ወደ ቤተሰቦቼ ቤት የምመለስበት ትራንስፖርት ባለማግኘቴ ብቻ ነበር። ጠለፋና አስገድዶ መድፈር የፈጸመብኝ ዋና ሳጅን የኋላ መብራት ወልደ ማርያም በቁጥጥር ስር ያለው እኔ ከተለቀኩ ከ5 ቀናት በኋላ ነበር። ከ7 ወራት በኋላ ደግሞ የሐዋሳ የመጀመሪያ ደረጃ ፍርድ ቤት የሴቶችና ሕጻናት ችሎት በ16 ዓመት ጽኑ እስራት እንዲቀጣ ወሰነ። ቅጣቱ ከተላለፈ ከ3 ወራት በኋላ የፍርድ ቤት ሰነዶችን ለማግኘት በምጠይቅበት ጊዜ ግን በማላውቀው ሁኔታ የተሰጠው ፍርድ መሻሻሉን ሰማው። የመጀመሪያ ደረጃ ፍርድ ቤት የሰጠው የ16 ዓመት ፍርድ በይግባኝ ወደ 10 ዓመት ቀንሷል። ይህን ውሳኔ መቼና እንዴት እንደተሻሻለ አላውቅም። ይህ ውሳኔ ሲተላለፍ ያሳወቀኝ አቃቤ ሕግም አልነበረም። እንግዲህ የዛሬው ታሪካችን ይህንን ይመስል ነበረ። በብዙዎች ዘንድ አነጋጋሪ የነበረው የጸጋ የጠለፋ ጉዳይ በራሷ አንደበት ለቢቢሲ አማርኛ በሰጠችው ቃለ መጠይቅ መሰረት በዚህ መሰረት ታሪኩ ተሰርቶ በቢቢሲ አማርኛ ድረገጽ ቀርቧል። በቢቢሲ አማርኛ የቀረበውን የጸጋን ታሪክ ደግሞ በድባብ ኢንተርቴይንመንት በኩል ያቀረብኩላችሁ እኔ ዳንኤል ቦጋለ ነበርኩኝ። ሌሎች ታሪኮችንም እንደዚህ ወደ እናንተ የምናደርስ ይሆናል። እኔም ወደ እናንተ አቅርቤላችኋለሁ። ታሪኩ እንደወደዳችሁት አስተማሪም እንደሆነ ተስፋ አደርጋለሁ። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe ማድረጉ እንዳትረሱ፣ ሀሳብና አስተያየቶቻችሁን comment ላይ አስቀምጡልን። ቻናሉንና ታሪኩን ከወደዳችሁት ደግሞ like አድርጉልን። በቀጣይ ሳምንት በሌላ ቪዲዮ እስከምንገናኝ ድረስ bye bye፣ ቻው።